ጎርጎራ የብዙ ነገሮች ድምር ነው። የብዙ ነገሮች ድምርና ውቅር ውጤት ነው። በዚህም ምክንያት ነው የገዘፈ ያማረ ነገር የምናየው። ጎርጎራ ውስጥ ታሪካችን አለ። ጎርጎራ ውስጥ እድላችን አለ። ጎርጎራ ውስጥ ህልማችን አለ። ትናንትናችን ታሪካችን ነው። ዛሬ እድል ነው። ነገ በምናብ የምናየው ህልማችን ነው። ይሄን imagination፣ memory እና opportunity ን ደምሮ የያዘ ቦታ ነው። እነዚህን ነገሮች ደምሮ በመያዙ እጅግ የተዋበና ያማረ ነገር እናያለን። ያ ታሪካዊ ቦታ በትውልድ ቅብብሎች መካከል መጠበቅ ባለመቻሉ decadent እየሆነ ወይም decay እያደረገ ያለውን ግርማ ያለውን መስህብ እያጣ የሄደበት ሁኔታ ነበር። ያ decadent ያደረገውን ነገር rebirth እንዲያደርግ፣ ዳግም እንዲወለድ፣ የ renaissance የምንለውን ዳግም መፈጠርን፣ ዳግም መታደስን፣ ወደ ነበረበት ክብር መመለስ ብቻ ሳይሆን ልቆ መታየትን ያሳየንበት ቦታ ነው። ለዛሬ ደግሞ በጣም ትልቅ እድል ነው። ትልቅ የሚያኮራ ስራ ነው። ነገንም በልጽጋ አምራ ተውባ የምናያትን ኢትዮጵያ የምናይበት ቦታ ነውና በድምሩ ሲታይ ትናንትን ዛሬንና ነገን ያስተሳሰረ ድንቅ ስራ ነው ማለት ይቻላል። ሁለተኛው እዚህ ጋር እንድናስብ የምፈልገው ጉዳይ ተራራ አለ የሚያምር፣ ዛፎች አሉ የተዋቡ፣ እጅግ ያማረ መስክ አለ። በአይን የማይጠገብ lake የማይመስል እጅግ ማራኪ ውሃ አለ። ይህ ውሃ ግን ጨዋማ ውሃ አይደለም፣ fresh ውሃ ነው። አሁን ይሄንን ውብ ቦታ ምንድነው የጎደለው ስትል የገበታ ለሀገር ፕሮጀክት ነበር የጎደለው። ይሄ ፕሮጀክት ካልሞላ ማንም ሰው ይሄንን ውበት ሊያይ አይችልም። ዛሬ ግን እጅግ ግዙፍ የሆነ፣ ምናልባት በአፍሪካ ውስጥ በዚህ ደረጃ ትልቅ ሪዞርት ለመኖሩ እርግጠኛ አይደለሁም። እነዚያን ነገር ደምሮ የያዘ በምንም መመዘኛ የሚያኮራ ትልቅ ነገር ነው የሆነው። ብዙ ጊዜ አንድ አካባቢ ላይ ድንጋይ ስናይ፣ ሳር ስናይ፣ ዛፍ ስናይ፣ ውሃ ስናይ ካለ ምክንያት የተፈጠረ ይመስለናል። ነገር ግን ተፈጥሮ ሁሌም ትክክል ነው። እያንዳንዱ ነገር ተመጋግቦ አንዱ ለሌላኛው ግብአት ሆኖ የተሰራ ነገር ነው። እኛ አስተውለን አይተን የጎደለ ሞልተን አጉልተን ማውጣት ቢሳነንም ተፈጥሮ ግን አይሳሳትም። ዛፉ የነበረ ነው። ተራራው የነበረ ነው። መስኩ የነበረ ነው። ውሃው የነበረ ነው። የኛ ስራ ሲጨመርበት የተዋበና አንዱ ሌላኛው ጌጥ ሆነ። ዛፉ ለቤቶቹ፣ ቤቶቹ ለእይታ እጅግ ያማረና የተዋበ ቦታ ሆነ። ጎርጎራን ፕሮጀክት ስናይ፣ የገበታ ለሀገር ፕሮጀክቶች እስካሁን የነበሩትን ስናይ ታሪካችንን ፈልገው ፈልፍለው ካለበት አውጥተው ትውልድ ሊሞላ የሚገባውንና የጎደለውን ነገር ሞልቶ ያሳዩ ናቸው። የትውልድ ስራ የነበረን ማነጽ፣ ማላቅ፣ ማስቀጠል የሚለውን ያሳዩ ናቸው። ባጭሩ ጎርጎራ የትም ሀብታም ሀገር ንጉስ፣ ፕሬዝዳንት፣ ጠቅላይ ሚኒስትር ወይም በሆነ መንገድ የሚታወቅ የ corporate CEO ወይም ደግሞ celebrities የሚባሉ ሀብት ያላቸው የሚታወቁ ሰዎች፣ ማንም ሰው ቢመጣ በማንኛውም መመዘኛ የሚያኮራ የኢትዮጵያን ልክ የሚያሳይ እንጂ ምንም የሚያሳፍር ነገር የለም። እያንዳንዷ ስራ፣ እያንዳንዷ piece ለማንም ለትልቁም ለብዙውም ለትንሹም በሚሆን መንገድ የተሰራ ነው። እዚህ መጥቶ የኢትዮጵያን ታሪክ ለመማር፣ የኢትዮጵያን ልክ ለማወቅ፣ የኢትዮጵያን ውበት ለማድነቅ፣ የኢትዮጵያን aspiration ህልሞች ለመገንዘብ ምንም ነጋሪ ሳያስፈልግ ጎርጎራን ብቻ በማየት የምኞታችንን ልክ እንዲያውቁ የሚያደርግ ቦታ ነው።